አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይድረስልኝ ለውዷ እህቴ፣ በስደት ዓለም ላይ ሆነሽ መከራን ተሸክመሽ ብዙ ነገር ችለሽ ብዙ ህልምና ስኬት ለምታለሚ፣ ብዙ ነገራቶችን ለማሳካት ድካምሽ ነው የማይባል ያየ ሰው ብቻ ቢያውቅ ያንቺ ውጤት፣ አብዛኞቻችን ግን አሁን ላይ አመታትን ካስቆጠርን በኋላ የምናገኘው ውጤት በጣም ልብን የሚያስደማ የሚያሳዝን ጉዳይ ሆኖ ቢታይም ዋናው ነገር አንቺ በህይወት መኖርሽ ነው። ዋናው ነገር አንቺ ጤና መሆንሽ ነው። አዎ በጣም ያናደዳል፣ ያስለቅሳል፣ ብዙ ነገር ህይወትን እስከ ማጥፋት ያደርሳል። ግን እኛ ሁሉም ነገር ቢፈጠር አላህ ሁሌ ተስፋ ካደረግን በሱ ከተመካን የጠፋ ነገር ዳግም እንደምናገኝ ውስጣችን ማሳመን አለብን። ያለፈ ነገር አልፏል፣ ሂዷል፣ ላይመለስ። ግን ሰዎቹ ትቶን ስለሄዱን ወይም የሆነ ነገር ስለጠፋ ካሁን በኋላ መኖር አንችልም ብለን መደምደምና መወሰን የለብንም። ስለዚህ ልክ አንድ ዛፍ ቢቆረጡት ከስሩ እስካላጠፉ ድረስ ደህና እንክብካቤ ካገኘ ደግሞ እንደሚያብብና ደህና ፍሬ እንደሚሰጥ፣ እንዳውም አንዳንዴ እኮ አንድ ዛፍ ሲቆረጥ ብዙ ሆኖ ኮትኩቶ ይወጣል። እንዳውም እኛ ትዕግስት ካደረግን ብዙ መከራዎችና ችግሮች በእኛ ላይ ሲደርሱ እንዳም የዛን ዳግም ላንወድቅ ኮትኩተን እናድጋለን። ስለዚህ አልፏል። በጣም ያስደክማል፣ በጣም ያሳዝናል። ግን ዳግም ይህ ነገር ላይፈጠር ዳግም ላይደርስብሽ መወሰንና ይህ ክስተት እንዳይፈጸምብሽ የተፈጸመብሽን ቦታና ምክንያት አውቀሽ ጠንቅቀሽ ዳግም ላይደርስብሽ ራስሽን መጠበቅ ነው። ስለዚህ አታልቅሺ። እውነት ያስለቅሳል፣ ግን አታልቅሺ። በየሚዲያው ወደ አላህ ብቻ አልቅሺ። የሆነ መልስ የሆነ ውሳኔ ይሰጥሻል እሱ። ታርፊያለሽ፣ እርግት ትያለሽ፣ ግን አታልቅሺ። አልፏል፣ ላይመለስ። ግን መመለስ የሚቻል ነገር ላይ አድርጊ። መመለስ የምትችይ ከሆነ ግን ትቶን የሄዱን ሰዎች አብዛኛ ለምን እናልቅሳለን? እንኳንም ሄዱት። የሚሄድ ሰው እኮ አትሄዱ ብለን መከልከል ትርፉ ማስረፈዱ ብቻ ነው። ስለዚህ አንቺ በህይወት እስካለሽ ጤና እስካለሽ ድረስ ብዙ ነገር ማሳካት ትችያለሽ። እንዳውም ሰርተሽ ከነሱ በላይ ሁነሽ ማሳየት ቆርጪ። ስለዚህ አሁንም ደግሜ ደጋግሜ ለውዷ እህቴ ለተካድሽው፣ በተለይ የመዳም ቅመም ሆነሽ ብዙ አመታትን ሰርተሽ የተካድሽው እህቴ አንድ ቀን ትስቂያለሽ እኮ፣ ሁሌ አይደለም ለቅሶ።